الحمد لله، إن الحمد لله نحمده ونستعينه ونستهديه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه والتابعين لهم بإحسان إلى يوم الدين. حقيقة محبة رسول الله صلى الله عليه وسلم. ኹጥባችን የነቢዩ ሰለላሁ ዐለይሂ ወሰለም ውዴታ፣ ትክክለኛ ውዴታ ምንድን ነው፣ ምን ይመስላል የሚለው ነበር የነበረው። እንደሚታወቀው ሙስሊሞች ነቢዩን ሰለላሁ ዐለይሂ ወሰለም መውደድ ግዴታችን ነው። ምንም አማራጭ የሌለው የነቢዩ ሰለላሁ ዐለይሂ ወሰለም ውዴታ ከማንኛውም ውዴታ በላይ ቅድሚያ መስጠት ማስቀደም የማንኛውም ሰው ግዴታ ነው። ያ ካልሆነ ኢማናችን በትክክል ሊሟላ አይችልም። لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። አጠቃላይ የነቢዩ ሰለላሁ ዐለይሂ ወሰለም ውዴታ ከማንኛውም ነገር ከምንወዳቸው ነገሮች ሁሉ ቀድመን ማስቀደም ግዴታ ይሆናል። ከልጆች፣ ከቤተሰቦች፣ ከባለቤቶቻችን፣ ከገንዘቦቻችን፣ ከመኖሪያዎቻችን አጠቃላይ እኛ የምንወዳቸው ነገሮች ቢኖሩም ከነዛ ሁሉ በላይ ሐታ ሚን አንፉሲና ከራሳችንም በላይ አድርገን ነቢዩን ሰለላሁ ዐለይሂ ወሰለም ስንወድ ነው ትክክለኛ የነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች የምንሆነው። ሰዎች ውዴታ የሚለውን በዚህ ላይ ምንም ልዩነት የለም። ግን ውዴታ የሚለውን ሲገልጹ ወይም ሲረዱ አረዳዳቸው ላይ አብዛኛው ሰው ይሳሳታል። የነቢዩን ሰለላሁ ዐለይሂ ወሰለም ውዴታ የሚገልጽበት የሁሉም መንገድ የራሱ የሚሄድበት መንገድ ይኖረዋል። ያ ነው ትክክል ብሎ ያስባል። ሌላኛው በሌላኛው መንገድ ወይም የነቢዩ ሰለላሁ ዐለይሂ ወሰለም ውዴታ የሚገለጸው በዛ አግባብ አይደለም ሲል ስህተት ላይ እንደሆነና ነቢዩን ሰለላሁ ዐለይሂ ወሰለም እንደማይወድ አድርጎ ያስባል። ነገር ግን እውነታው ምንድን ነው? እንደሚታወቀው አሁን ያለንበት ወር ረቢዑል አወል ይባላል። ረቢዑል አወል የነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ወር ነው። አብዛኛው ዑለማ በሚባል ደረጃ ረቢዑል አወል በመወለዳቸው ነቢዩ ሰለላሁ ዐለይሂ ወሰለም ይስማማሉ። ከረቢዑል አወል ውጭ ነው ያሉ ሰዎች ቢኖሩም ቀውላቸው ሻዝ ነው። ለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ረቢዑል አወል በመወለዳቸው ይስማማሉ። ልዩነት ቢኖራቸውም ልዩነት ያለው በቀኑን በተመለከተ ግን ስምምነት የላቸውም። የነቢዩ ሰለላሁ ዐለይሂ ወሰለም ረቢዑል አወል ውስጥ ተወለዱ እንጂ ረቢዑል አወል የትኛው ቀን ነው በሚለው የተለያዩ ልዩነቶች አሉ። የዑለማዎች ስምምነት የለም። ሁለተኛው ቀን ሊሆን ነው ያሉ ሰዎች ይኖራሉ። ስምንተኛው ቀን፣ 9፣ 12ኛ የሚል የተለያዩ ኺላፎች፣ ልዩነቶች ይኖራሉ። የነቢዩ ሰለላሁ ዐለይሂ ወሰለም መወለድ ኒዕማ ነው፣ ማፊ ሸክ፣ ጸጋ ነው፣ ምንም ሸክ የለውም። ነቢዩ ሰለላሁ ዐለይሂ ወሰለም ስለተወለዱ በዛ ምክንያት ተልከው ይህን ጨለማ ጋ የነበረውን ህዝብ ከጨለማ ወደ ብርሃን ተልከው ያወጡ መልእክተኛ ናቸው። ያ ምንም ሸክ የለውም። ግን የሚገርመው አላሁ ዐዘ ወጀል ቁርአን ላይ ብንመለከት አላሁ ዐዘ ወጀል ቦታ የሰጠውና እምቲናን ያደረገው እንደ ትልቅ ነገር አድርጎ እንድንቆጥረውና ቦታ እንድንሰጠው ለኛ በኒዕማና ጸጋ መልኩ የዘረዘረው የነቢዩን ሰለላሁ ዐለይሂ ወሰለም መላክ ሆኖ እናገኘዋለን። ከመወለዳቸው ይልቅ የነቢዩን ሰለላሁ ዐለይሂ ወሰለም መላክ ቁርአን ብናነብ ብንቀራ في سورة آل عمران፣ ሌሎች ሱራዎችም ላይ ብናይ في سورة التوبة፣ في سورة الجمعة የነቢዩን ሰለላሁ ዐለይሂ ወሰለም መላክ አላሁ ዐዘ ወጀል ያነሳል። ሌላ ቦታ ላይም ያነሳል። የአላህ መልእክተኛ እኛ የላክነው ሰዎችን ዳዕዋ እንዲያደርግ፣ ሰዎችን እንዲመክር፣ ከጨለማ ወደ ብርሃን እንዲያወጣ እያለ በአብዛኛው ቦታ ላይ ሰዎች ተርኪዝ እንዲያደርጉበት ትኩረት እንዲሰጡት አላሁ ዐዘ ወጀል የፈለገው የነቢዩን ሰለላሁ ዐለይሂ ወሰለም መላክ ነው። ይሄ ማለት ግን መወለዳቸው ኒዕማ አይደለም ማለት አይደለም። እኛ እስልምና ሸሪዓና ህግ ያለው፣ ደንብ ያለው፣ መሰረት ያለው፣ ሰዎች በራሳቸው ሊጨምሩ ሊቀንሱ የማይችሉት ያበቃለትና ከዛው ከአላሁ ዐዘ ወጀል ተደንግገው የመጣ መንገድ ስለሆነ የሰዎችን አስተያየት አይቀበልም፣ የእኛን እይታ አይቀበልም፣ የእኛን ፍላጎት አይቀበልም። እስልምና አጅር ለማግኘት የምናደርገው ነገር ሁሉም ያለቀና ያለቀ ጉዳይ ብቻ ነው። ያንኑ መፈጸም መተግበር እንጂ ከዛ ውጪ ማንኛውም ሰው ማድረግ የሚችልበት አግባብ የለም። ለዛ ነው ሰዎች አንዳንድ ነገሮች ለምን ነቢዩ ሰለላሁ ዐለይሂ ወሰለም ያላረጉትን ለምን ታረጋላችሁ ሲባሉ አርገውታል ማለት አይችሉም።
ስላልተደረገ ምን ችግር አለው? መልካም አይደለም ወይ? ነቢዩን ሰለላሁ ዐለይሂ ወሰለም መውደድ ነው ብለው ያስባሉ። የነቢዩን ሰለላሁ ዐለይሂ ወሰለም መውደድ ነው፣ የኔም መውደድ በዚህ መልኩ ግለጹት ብለው ቢሆን ነቢዩ ሰለላሁ ዐለይሂ ወሰለም ችግር አልነበረውም። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ነገር አላሉም፣ ሰሓቦችም አላሉም። በተለያየ ሁኔታዎች ሰዎች አሁን የነቢዩን ሰለላሁ ዐለይሂ ወሰለም መውደድ ሲገልጹ የምናይባቸው መንገድ እንዳውም ነቢዩ ሰለላሁ ዐለይሂ ወሰለም የከለከሉትንና ነቢዩ ሰለላሁ ዐለይሂ ወሰለም ባዘራ እንዳታረጉ ብለው ያሉትን ነገር ሲያረጉ ነው ሆኖ የምናገኘው። የነቢዩ ሰለላሁ ዐለይሂ ወሰለም ማመስገን መድሕ ማድረግ ይፈቀዳል፣ ግን ደረጃ አለው፣ ሐድ አለው። አላሁ ዐዘ ወጀል በሰጣቸው ደረጃና ቦታ ልክ ብቻ ነው። ከዛ ውጭ እኔ ስለወደድኳቸው ወይም ደግሞ እኔ ስለተመቸኝ ብቻ ከዛ በላይ ካረኩኝ የነቢዩን ሰለላሁ ዐለይሂ ወሰለም ሐቅ እየጠበቅኩ ሳይሆን በል ወነቢዩን ሰለላሁ ዐለይሂ ወሰለም በእሳቸው ላይ ድንበር እያለፍኩና ወሰን እያለፍኩ ነው። ባለማወቅም በማወቅም ሊሆን ይችላል። በእኛ ላይ የነቢዩ ሰለላሁ ዐለይሂ ወሰለም ብዙ ሐቆች አሉብን። ነቢዩ አላህ መልእክተኛ ናቸው። ለእኛ ተልከው ብዙ ነገሮች ለእኛ ያደረጉ መልእክተኛ ናቸው። ለእኛ ብዙ ነገሮች ጨለማ ላይ ልንሆን የማናውቅ የነበረውን በረሃ ላይ እንድንሆን፣ እስልምናን እንድንይዝ፣ ጀነት የምንገባበት መንገዶች በሮችን ያስተማሩን አላህ ዐዘ ወጀል ለእኛ የሰጠን ትልቅ ስጦታና መልእክተኛ ናቸው። ስለዚህ እኛ ደግሞ ለሳቸው ላይ በእኛ ላይ ያለ ሐቅ ለሳቸው ማድረግ ያለብን ሐቅ አለ። ዋነኛው ሐቅ ከሳቸው ላይ በእኛ ላይ ካላቸው ሐቅ ዋነኛውና የመጀመሪያው በሚባል ደረጃ መልእክተኛው ለዚሁማ የሚያስፈልገው ነገር ሁሉ አስተምሯል፣ የደበቀው ያላስተማረው ነገር የለም ብሎ መቀበልና ማመን የነቢዩ ሰለላሁ ዐለይሂ ወሰለም በእኛ ላይ ያለው ሐቅ ነው። ነዕተቂድ አነቢዩ ሰለላሁ ዐለይሂ ወሰለም በለገ አልበላግ አልሙቢን፣ ግልጽ የሆነን ማብራራት ማድረስን አድርሰዋል፣ ተናግረዋል። ያስቀሩት ነገር የለም። ሪሳላውን አልኸየኑም ወይም ደግሞ አላስቀሩም። ሁሉንም በትክክል አድርሰው አስተላልፈዋል ብለን ማመን በዛው ልክ መከተል በእኛ ላይ የነቢዩ ሰለላሁ ዐለይሂ ወሰለም ሐቅ ሆኖ ይገኛል። ነቢዩን ሰለላሁ ዐለይሂ ወሰለም ስናመሰግን ወይም ስናወድስ የነቢዩን ሰለላሁ ዐለይሂ ወሰለም ደረጃ በሚመጥንና በሚጠብቅ መልኩ መሆን ይኖርበታል። ከዛ በላይ ከፍ ማድረግ ዝቅ ማድረግም የተከለከለ ነው። በእኛ የኛ ሸሪዓ የሚገርመው ወሰጥ ነው፣ ሙዕተዲል ነው፣ ሚዛናዊ ነው። ሁሉንም ነገር በቦታውና በአግባቡ የሚያስቀምጥ ለማስቀመጥ የሚያስተምር አስተማሪ የሆነ መንገድ ነው። ለዚህ ነው ሰዎች ነቢዩን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ሲመጡ የተለያዩ ምስጋናዎች፣ ውዳሴዎችና እሳቸውን ለማሞገስ ማሞገስ ጀመሩ። ነገር ግን ያሞገሱበት መንገድ ደግሞ ያን ያክል ለነቢዩ ሰለላሁ ዐለይሂ ወሰለም ያስደሰተ አልነበረም። ፊት ለፊታቸው እያመሰገኗቸው ነው። አንተ ሰይዱና፣ አንተ ከዛ፣ አንተ ከዛ እያሉ ነቢዩ ሰለላሁ በእርግጥ ነቢዩ ሰይድ ናቸው። ሆኖም ግን ሁኔታው ያን ያክል ለነቢዩ ሰለላሁ ዐለይሂ ወሰለም አልተመቻቸውም። አይ ፊት ትሉት የነበረውን ንግግራችሁን በሉ፣ ቁሉ ቢቀውሊኩም። ሸይጣን አንዳንድ ጊዜ በኸይር መንገድ ሰዎች በሚወዱበት መንገድ ይመጣና ያንኑ ኸይሩን ጥፋት እንዲሆን ሊያደርግ ይችላል። ሰው ሸይጣን በሚመቸው መንገድ ነው። ሰው የሆነ ነገር ከወደደ ያንን የወደደውን መንገድ ያለ አግባብ እንዲፈጽመው በዛው እንዲቀጥል ያደርገዋል። ያለ አግባብ ድንበር እንዲያልፍ ያደርገዋል። ኸይረኛ ነዋ፣ በዛ ነው የሚመቸው፣ በሚመችበት አግባብ ነው። ይሄን አታርግ ቢለው ስለማይቀበል ያንን ንግግራችሁን ነው መቀጠል ያለባችሁ እንጂ የሰይጣንን አግባብማ አትከተሉ። እኔ እኮ ከደረጃዬ አላህ ከሰጠኝ ደረጃ ትንሽ እንኳን ቅንጣት አክል ከፍ እንድታረጉኝ አልፈልግም። ፈወላሂ ማ ኡሒቡ አን ተርፈዑኒ ፈውቀ መንዚለቲ፣ አላህ ከሰጠኝ ደረጃ በላይ ከፍ ልታረጉኝ አልፈልግም። ኢነማ አና ዓብዱላሂ ወረሱሉሁ፣ እኔ የአላህ መልእክተኛ ነኝ፣ የአላህ ባሪያ ነኝ። የአላህ ባሪያ የአላህ መልእክተኛ የሚለው ማዕረግ እና ደረጃዬ የኔ በቂ ነው በማለት ነቢዩ ሰለላሁ ዐለይሂ ወሰለም ያስጠነቅቃሉ። በሌላ ሐዲሳቸው ድንበር እንዳታልፉ፣ እኔን ስታመሰግኑ ድንበር እንዳትለፉ፣ ውዴታ በሚል ሰበብና ምክንያት እኔን እያወደስን ነው እያላችሁ ምናልባትም ወሰን እንዳታልፉ። ላ ትጥሩኒ ከማ አጥረት ነሳራ እብነ መርየም፣ ነሳሮች የመርየምን ልጅ ኢሳን ዓለይሂ ሰላም የአላህ መልእክተኛ ሆኖ እያለ ወደድን በሚል ሰበብ ድንበር አልፈው ወሰን አልፈው እንደተሳሳቱት ሁሉ በእኔ ላይ ድንበር እንዳታልፉ፣ ከደረጃዬ በላይ እኔን ማመስገን አልፈልግም ማድረግም አይኖርባችሁም በማለት ነቢዩ ሰለላሁ ዐለይሂ ወሰለም ያስጠነቅቃሉ። ስለዚህ እስልምና ሐድና ድንበር ወሰን አለው። የነፍስያን ፍላጎት መግታትና የነፍስያን ፍላጎት መቋቋም ይጠይቃል። ሰብር ይጠይቃል። ሰብር የሚባለው ብዙ ነገር ውስጥ የሚካተት ነው። እኔ ስለወደድኩት፣ እኔ ምን አለበት ስላልኩኝ ጀነት ሊያስገባኝ አይችልም። ስለዚህ ጀነት የሚያስገባው ነገር የነቢዩን ሰለላሁ ዐለይሂ ወሰለም ውደታ በትክክል የሚገልጸው ነቢዩ ሰለላሁ ዐለይሂ ወሰለም የነበሩበትና ፈለግና መስመር የተናገሩትን መስራትና መስራት ብቻና ብቻ መሆኑን መማር ማስተማር ያስፈልጋል። ከዚህ ውጭ ያሉ ነገሮች ቢበዙም በብዙ መንገድ ከፍ ብለው ቢታዩም ምንም ቦታ ሊኖራቸው አይችልም። ምክንያቱም ያለው የነቢዩ ሰለላሁ ዐለይሂ ወሰለም ሸሪዓና የእሳቸው መንገድ ሲከተል ነው ጀነት ለመግባት መንገዱ አንድና አንድ ብቻ ነው። ይሄን በትክክል ማወቅ ያስፈልጋል። በተጨማሪ የነቢዩን ሰለላሁ ዐለይሂ ወሰለም የህይወት ታሪክ መማር ማስተማር፣ የነቢዩን ሰለላሁ ዐለይሂ ወሰለም ሲራ በትክክል ለልጆቻችን፣ ለወላጆቻችን፣ እኛም መጨመር ራሳችን የነቢዩን ሱና መማር በአግባቡ ምን ነበር ሲሰራ የነበረው የሚለውን ማወቅ ያስፈልጋል። ከዛ ውጭ ያሉ ነገሮች በረቢዕ አልአወል የሚሰሩ መድሕም የሆኑ ሌሎች እሕቲፋልም ስብስብም ይሆን ነቢዩ ሰለላሁ ዐለይሂ ወሰለም አድርገውት ነበር ወይ፣ ሰሓቦች አድርገውት ነበር ወይ ብለህ ጠይቅ፣ አንብብ። ከዛ በኋላ አለ ካሉ ታረጋለህ፣ ችግር የለውም። ካልተደረገ ግን ችግር የለውም። ባታረገው ምንም አስፈላጊ አይደለም። አስፈላጊ አለመሆን ብቻ ሳይሆን ወንጀልም የሚሆንበት አግባብ ይሆናል። ለምን ወደድክ በሚል አይደለም ወንጀሉ፣ ለምን ጨመርክ? ነቢዩ ሰለላሁ ዐለይሂ ወሰለም ያላሉት የነበረውን ያልሰሩት የነበረውን አንተ ከዛ በላይ ስለምታውቅ ነው ወይ የጀነት መስመሮችና መንገዶች የሚል ነገር ስለሚኖር ይህን ነገር ጥንቃቄ ማድረግ ያስፈልጋል። ማስተማሪያ ያስፈልጋል። ብዙ ነገሮች ይታያሉ። በተለይ አሁን አሁን ላይ ደግሞ በልዩ ሁኔታ ከተማ አካባቢ ሲሆን እንዲያውም በልዩ ሁኔታ እንዲያውም የነቢዩን ሰለላሁ ዐለይሂ ወሰለም ከማመስገን ሳይሆን ሌላ ነገር አይነት የሚሰሩ አይነት ሆኖ ይታያል። በፊት በፊት ይደረግ የነበረው ገጠሮች አካባቢ ላይ እንደዚህ አይነት ነገር ይደረጋል። የነቢዩ እሕቲፋል እያሉ የሚሰባሰቡባቸው ነገሮች ይሆናሉ። ታላላቆች መሻይኾች፣ እውቀት ያላቸው ቢያንስ መስመሩን ማለፍ የማይችሉ ሰዎች ያደረጉ ነበር። አሁን ደግሞ ምንም አይነት እውቀት የሌላቸው ከእውቀት ነጣ የሆኑ ብሎም ወጣቶች ሆነው ብዙ ነገሮች ሲያደርጉ ሲታይ በጣም ያሳፍራል። ወጣት ቁርአን ማሐፈዝ፣ የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ ማሐፈዝ፣ የሰሓቦችን ህይወት ታሪክ መማር ይሄ ነው የሚያስፈልገው። ቢቀልቢን ሙሽተዒል እዚህ በጣም ጠንካራ በሆነ ዚህንና አይምሮ ብዙ ነገር መማር እያለብን በሌሎች ነገሮች ጊዜያችን ማባከን አያስፈልግም የሚል ነው አብዛኛው ኹጥባ መልእክት። አላሁ ዐዘ ወጀል ትክክለኛው መንገድና የነቢዩን ሰለላሁ ዐለይሂ ወሰለም መንገድ ተከትለው የነቢዩ ሰለላሁ ዐለይሂ ወሰለም ሸፋዓ ከሚያገኙ ሰዎች አላሁ ዐዘ ወጀል ያደርገን። የዛሬው ኹጥባችን ይህን ይመስል ነበር። هذا ما أقول لكم ثم أقول صلوا وسلموا على نبيكم فقد أمركم ربكم فقال إن الله ملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. وارض اللهم عن الأربعة الخلفاء أبي بكر وعمر وعثمان وعلي عن بقية الصحابة والتابعين لهم بإحسان إلى يوم الدين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم انصر الإسلام والمسلمين، اللهم انصر الإسلام والمسلمين يا رب العالمين. اللهم لا تفرق جمعنا هذا إلا بذنب مغفور وسعي مشكور وعمل متقبل مبرور وتجارة لن تبور برحمتك يا أرحم الراحمين. اللهم آت نفوسنا تقواها وزكها أنت خير من زكاها أنت وليها مولاها رب العالمين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.